ደግሞ በቃ ያዘነችላችሁ ስለሚመስላችሁ ወይም ደግሞ አላቅም ምክንያታችሁ ምን ይሁን ምን ይሁን የተለያዩ መጥፎ ነገሮች ናችሁ ለማዳም የምታሽቃብጡ፣ ሀገራችሁ፣ ስለ ቤተሰባችሁ፣ ስለ ራሳችሁ መናገር እናንተን ስለሚያስንቃችሁ በፍጹም ለማዳም መናገር የሌሉባችሁ ነገሮችና እንዲሁም ደግሞ አዲስ ወደ አረብ ሀገር ሄዳችሁ እህቶቼ ኢቃማ ያላወጣችሁ ኢቃማ ቶሎ ማውጣት አለባችሁ። ምክንያቱም ደላላዎች በእናንተ እየነገዱባችሁ ነው። ስለዚህ ከ3 ወር በላይ በተለይ ኢቃማ ሳታስወጡ መቀመጥ የለም። ኢቃማችሁን አሰርታችሁ ነው መስራት ያለባችሁ። ነገር ግን ከ3 ወር በላይ ከ4 ወር በላይ ከቆያችሁ እነሱ ደላሎቹ እዛ ቢሮ ይመላልሳችኋል። አንዱ ቤት አንዱ ቤት ሲያስገቡ እነሱ የሚያገኙት ገቢ አለ ማለት ነው። እናንተ በዚህ መሀል ምንም ሳትሰሩ አንዱ ቤት እየገባችሁ እየወጣችሁ መጨረሻ ላይ ወደ ሀገራችሁ ሊያሳፍሯችሁ ስለሚችል መጠንቀቅ ያለባችሁን ነገሮች ነግራ ይህ ቪዲዮ በተለይ አረብ ሀገር ላሉ እህቶች ስለሚጠቅም እናንተ እኔ ያውቀዋለሁ እኔን አትምከሪኝ የምትሉ ካላችሁ like አርጋችሁት ውጡ ቪዲዮ ማለት ነው። YouTube ራሱ recommend እንዲያደርገው ማለት ነው። አሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የመዲቲው ቤተሰቦች እንዲሁም ክርስቲያን ወገኖቼ ሰላም ብያለሁኝ። የመጀመሪያው በፍጹም ለማዳማችሁ መናገር የሌሉባችሁ ነገሮች ስለ ቤተሰቦቻችሁ፣ ስለ ሀገራችሁ መጥፎ መጥፎ ነገሮች እናንተ እንዲያዝኑላችሁ በቃ እንድታዘንላችሁ ብላችሁ የኛ ሀገር እኮ እንደዚህ ነው፣ ይሄ ነገር እኮ የለም ምናምን ነገር እያላችሁ በቃ እናንተን ዝቅ የሚያደርጋችሁ ነገር ከመናገር ከማዳማችሁ መቆጠብ አለባችሁ ማለት ነው። ምክንያቱም እሷ እናንተ ላይ የሆነ ነጥብ እየያዘች ነው። ይህ ለካ እንደዚህ ናቸው፣ ምንም ባደርጋት ለካ ምንም አታመጣም ምናምን ነገር ብላ እናንተን ትንቃችሁና እናንተ ላይ የማይገባ ነገር ልታረግባችሁ ስለምትችል እነዚህ አይነት መጥፎ ነገሮችን ባታወሩ ይሻላል ማለት ነው። ስለ ችግራችሁ ብታወሩም ባታወሩም ከደሞዛችሁ ውጭ እናንተ መርዳት የሚፈልግ ሰው ካለ እናንተ እዛ ቤት ሰራተኛ ሆናችሁ መስራታችሁ ብቻ ችግረኛ እንደሆናችሁ ቸግሯችሁ ህይወታችሁን ለመቀየር እንደሆነ የሚያስታውቅ ነገር ነው። ስለዚህ እናንተ ሌላ መዓት፣ ሌላ ችግር እንደዚህ ሆኖ እንደዛ ገብቶ እንደዚህ ወጥቶ ቤተሰቦች ዕዳ ናቸው ምናምን ነገር ብላችሁ ብታወሩ ባታወሩም ለውጥ የለውም። እነሱ እናንተ መርዳት ከፈለጉ ምንም ሳትሏቸው መርዳት የሚችሉ ብዙ መልካሞች አረቦች ስላሉ ማለት ነው። እኛ ደረጃ ደግሞ ደሞዛችሁ ለምሳሌ 1000 የሚከፈላችሁ ከሆነ ኢትዮጵያ ሲሄድ እኮ ይሄ ነው ምንዛሬው ምናምን ነገር እያላችሁ ባታወሩ ጥሩ ነው። ምክንያቱም ሊቀኑባችሁ ስለሚችሉ ማለት ነው። ለካ እሷ እንደዚህ እየሰራች ብዙ ብር ነው የሚከፈላት ምናምን ነገር እያሉ ስራ ያበዙባችኋል ማለት ነው። በሀገሯ እንደዚህ አይነት ብር አይደል እንደሚከፍላት፣ እኔ ቤት በሰራችሁ አይደል እንደ ቤት የምትሰራው፣ እኔ ቤት በሰራችሁ አይደል እንደ እንዲህ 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 የምታደርገው። ስለዚህ ትስራ፣ ስራ እንኳን ባይኖር ስራ ፈጥራ ልታስፈጋችሁ ስለምችል ይህንንም መናገር የለባችሁም ማለት ነው። ምንም አይል አሪፍ ነው በቃ ምናምን ነገር አብዛኛዎቹ ይናገራሉ። ብዛቱን እንኳን ቢያውቁት ሌላ ሰው ቢነግራቸው እንኳን ብሩ ብዛቱ ነው እንጂ ዋጋ እንደሌለው፣ ገበያ ላይ ሲወጣ በጣም የሚቀንስ፣ ገበያ ላይ ሲወጣ የሚገዛው ዕቃ አነስተኛ እንደሆነ መናገር አለባችሁ ማለት ነው። በሶስተኛ ደረጃ ደግሞ ለማዳሞቻችሁ ባትነግሯቸው የምለው ነገር ባትዋሿቸው፣ ማለቴ በቃ ባለትዳር ካልሆናችሁ ምናልባት ልጆች የሚያስቸግሯችሁ ጎረምሶች አሉበት ምናምን ነገር ከሆነ ራሳችሁን ለመጠበቅ ባለትዳር ነኝ ምናምን ነገር የምትሉት ነገር አሪፍ ሊሆን ይችላል። ነገር ግን ከዚህ ውጭ ምንም ለውጥ የማይኖር ከሆነ ልጅ ሳይኖራችሁ ልጅ አለኝ ምናምን ነገር ብላችሁ ባትዋሹ የሆነ የሆነ ሰዓት ውሸት ያስታውቃል እና የሆነ ሰዓት እናንተ ባላሰባችሁት ሰዓት ድንገት ስጠይቃችሁ የሆነ የመደናበር አይነት በቃ ሰላም አይሰማችሁም እና ለመዋሸት ምክንያት ከሌላችሁ ዝም ብላችሁ አትዋሹ ማለት ነው። ሌላው ደግሞ አዲስ ወደ አረብ ሀገር ለመሄድ ያሰባችሁና እንዲሁም ደግሞ አዲስ ወደ አረብ ሀገር ሂዳችሁ ኢቃማ ያላወጣችሁ እህቶቼ ልብ ብላችሁ ስሙኝ ማለት ነው። እናንተ እዛ ሂዳችሁ ኢቃማችሁ ካልተሰራላችሁ ምናልባትም ደላሎች እናንተን እየነገዱባችሁ ሊሆን ይችላል ማለት ነው። እንዴት እንደው ላስረዳችሁ። እኔ እኮ በህጋዊ መንገድ ነው የመጣሁት፣ እንዴት እንደዚህ ሊያደርጉ ይችላሉ ትላላችሁ።
እናንተ በህጋዊ መታችሁ እዛ ቢሮ ተቀምጣችሁ አንድ ወር የሆነ ቦታ ሰርታችሁ ወደ አንዱ ቤት ስትሄዱ ለነዛ ደላሎች ይከፍሏችኋል ማለት ነው። እዛ ቢሮ ለተቀመጡት ሰዎች እነዛ አረቦቹ እናንተን ሲወስዷቸው በነፃ አይደለም፣ ብዙ ብር ሁሉ ከፍለው ነው እንትን የሚሉት። ስለዚህ እንደዚህ እያረጉ በቃ ካልተመቸሽ ውጪ ችግር የለውም ምናምን ነገር እያሉ ኢቃማ ሳይሰራላችሁ ከ3 ወር በላይ የምትንከራተቱ ካላችሁ እናንተ ቆራጥ ሁናችሁ አዲስ ስትሆኑ ብዙ ነገር ልትመርጡ ትችላላችሁ። ግን እያያችሁት ነው። ሁለት ቤት ሶስት ቤት ቀያይራችሁ ሁሉም ተመሳሳይ ሊሆንባችሁ ይችላል። ስለዚህ አንደኛው ይሄ ቤት አሪፍ ነው ደህና ነው ብላችሁ የምታስቡት ቤት ደላላይቱን እዛ ያሉትን ቢሮ ያሉትን እኔ እዚህ ቤት ነው መስራት የምፈልገው፣ እኔ እዚህ ቤት ነው መስራት የምፈልገው፣ ስለዚህ ተመችቶኛል በሏቸው። ምናልባትም የማይመቿችሁ ነገሮች ሊኖሩ ይችላሉ፣ በሂደት የሚስተካከሉ ከሆነ ሁሉም ቤት ሙሉ እናንተ እንደምትፈልጉት ላታገኙት ትችላላችሁ። አንድ ቤት አንድ ሁለት ቤት ከቀያየራችሁ በቂ ነው። ብዙ ቤቶችን በቀየራችሁ ቁጥር እናንተ አሁን ቋንቋ ስለማትችሉ አረቦቹን ሁሉ እየደወሉ እኔ ኢቃማ ሊያሰሩላችሁ ሲሉ ለራሱ አይ እሷ እኮ በቃ አትቆይም ምናምን ነገር እያሉ ምክንያት ሊሰጡ ይችላሉ፣ እናንተ ሳታውቁ በውስጥ ማለት ነው። ስለዚህ ከ3 ወር እና ከ4 ወር በላይ ኢቃማ ሳይሰራላችሁ አትቀመጡ። ኢቃማ ሊሰራልኝ ይገባል በሉ። ኢቃማ እንዲሰራላችሁ ደግሞ አንድ ቤት የገባችሁ ቤት አሪፍ ነው የምትሉት ቤት ቢያንስ ከአንደኛው የተሻለ ከሆነ እዛ ቤት ጠንክራችሁ ለመስራት ሞክሩ ማለት ነው። ነገር ግን ዝም ብላችሁ በቃ የሆነ የተመቻቸ እስከምታገኙ ቤት እየቀየራችሁ ሶስት አራት ቤት እንትን እያላችሁ አንደኛ እናንተ በየወሩ ደመወዝም ሊሰጡም ላይሰጡም ይችላሉ። ሰጥተው ለራሱ አይ ደመወዝሽን እኮ አልሰጠሽም ብላ ቢሮ ያለችው ልትበላባት ትችላለች። የተበሉ ልጆች ስላሉ ነው ማለት ነው። ስለዚህ እንደዛ እንዳታደርጉ፣ ጊዜያችሁም እየተቃጠለ ነው የሚሄደውና ቶሎ ኢቃማችሁን ለማሰራት ሞክሩ ማለት ነው። ባትችሉ ለራሱ ቢሮ ደውላችሁ እኔ እዚህ የምሰራበት ቤት ተመችቶኛል፣ ኢቃማዬን እንዲሰሩልኝ እፈልጋለሁ ብላችሁ መናገር አለባችሁ ማለት ነው። እነሱ ግን አይ ካልተመቸሽ ውጭ ዝም ባያቸው ሌላ ቤት ይገኝልሻል ምናምን ነገር በቃ የሆነ በውስጥ ነው እናንተን የሚሰሩባችሁ፣ በግልጽ አይደለም ሲናገሯችሁ ምናምን ነገር የሆነ ሰዓት ካልገባችሁ በውስጥ ነው የሚሰሩባችሁና በጣም መጠንቀቅ አለባችሁ ማለት ነው። አንድ እህታችን እንደዚህ ሁና እንደዚህ ሆንኩ ብላ ስላጫወተች ነው። ምናልባትም አዲስ ወደ አረብ ሀገር ሄዳችሁ ካላችሁ ቶሎ ብላችሁ ኢቃማችሁን ለማሰራት ሞክሩ ማለት ነው። በተለይ ዱባይ ላይ፣ ጆርዳን፣ የተለያዩ ቦታዎች እዛ ቢሮ መቀመጥን ምርጫችሁ አታድርጉ ማለት ነው። ብዙ ቤቶችንም መቀያየር ለእናንተ አይጠቅማችሁም። እዛ ቢሮ ላሉ ለደላሎቹ ነው እንጂ ለእናንተ ምንም አይነት ጥቅም ስለሌለው ይህንን ማወቅና መጠንቀቅ አለባችሁ ማለት ነው። ቪዲዮ ይህንን ይመስል ነበረ። ቪዲዮውን ከወደዳችሁት like፣ share ማድረጋችሁ እንዳትረሱ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። በሌላ ቪዲዮ እናንተን ይጠቅማል ያስተምራል ብዬ ባሰብኩት ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። Bye bye።